አኖሬዎስ ጻድቅ መጠነ ብዝኀ ሕማሙ ትዌድሶ።
ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ ውድ እና ተናፋቂ የኦርቶዶክስ ሃይማኖት ልጆቻችን በቅድሚያ እንደምን ዋላችሁ? አሜን። መመስገን የባህሪ የሆነ ልዑለ ባህሪ እግዚአብሔር ስሙ በልዑላን በትሑታን በደቂቀ አዳም አንደበት የተመሰገነና የተወደደ ይሁን። እንግዲህ እንደምታዩት በባለፈው ያው ቅዳሴ ሚዲያ ላይ ብላችሁ ገብታችሁ የምታገኙት ባለፈው የተነጋገርንበት እንዳለ ሆኖ አሁን ደግሞ ይበልጡን ያው አላማው ትልቁ አላማ የዚህ የመንገድ ጉዳይ ስለሆነ ያው የምታዩት ከበሩ ተነስተን ያው ታች ድረስ አስፓልት ድረስ ያለውን መንገድ ለማሳየት እንሞክራለን። ያው የምታዩት እንግዲህ በክረምት ጭቃ ነው ይሄ ሰፈሩ፣ ጭራሽ አያረማምድም። ያው አህዮቹ ውሃ ስንጭን ቅልጥማቸው ድረስ ሞልቶ በስንት ስቃይ ነው እንትን እያለ አሁን ነው ይሄን ሰሞን ነው ጠፍ ማለት የጀመረው መንገዱ። ከዚች ከበሩ ተነስቶ እንግዲህ ወደፊት ያለውን እያየ ነው። 3 ኪሎ ሜትር ናት መንገዲቱ። ድልድዮችም አሉ። እነሱን እያሳየን ምን ያክል ነው ፍጆታ ውስጥ የአሰራር ሁኔታ የሚለውን ወደ መጨረሻው ላይ እንመጣበታለን። ነካው የዚች አካባቢ ዳሩ ይሄ ዳሩ አካባቢ ነው። ብዙም የሚያስቸግር ነገር የለውም። አሁን ይሄ የሰሌክት ብቻ መድፋት ነው። ያው ብዙ ሰሌክት ይላል። ጭቃ በጣም ይሄ ጭቃማ ነው። በጣም አስቸጋሪ ቦታ ነው። ውሃው ተንጣሎ ወዳም ወዲህም ወደ ሰው እርሻም መሄድ ስለማይችል ያው ይሄ ብዙ ሰሌክት ያስፈልገዋል። ተግንዛቤ ውስጥ እንዲያደርጉት ነው። እሺ እንግዲህ ያው ገዳሙም ሆነ ያሉት ህብረተሰቦችም በዚህ አልፎ ነው ማዶ ላይ የሆነ ድልድይ አለ ውሃ የምንቀዳው። በዛ አህዮቹ ሂደው ነው የሚቀዱት። 5 ሚሊዮን ይፈጃል ተብሎ የተገመተው ወዳኛው ድልድይ ጋር ነው አለ። ከፍ ያለ ነው ድልድዩ። ትንሽ ራቅ ይላል እንጂ ማየት እንችል ነበረ። ባለፈው ወረዳው መጥቶ ተችቶት የሄደው 5 ሚሊዮን ይፈጃል ተብሎ የተተቸው እዛ ወዳኛው ድብል የሚባለው ውሃ ጋር የተያያዘ ነው መንገዱ። የምታዩት እንግዲህ በዚች ከርቧን ይዞ ነው ወደ ገዳሙ፣ ወደ አቡነ አኖሬዎስ ወደ ገዳሙ የሚያስገባው። ይህች አካባቢ ናት። እንግዲህ ያሉት ህብረተሰቦች ጋራ ለመግባባት ሞክረን ያው በቅርብ ቀን መንገዱ እንደሚጀመርና ያሉት በውጭ ዓለማትም በሀገር ውስጥም ያሉት ወንድሞቻችን ወደ ተከፈተው የመንገድ አካውንት ያለውን 5 10 አስገብተው ያው ለገዳሙ ወር ወይም 2 ወር ባልፈጀ ውስጥ እቺ 3 ኪሎ ሜትር መንገድ እንሰራታለን ብለን ተስፋ አለን። ወደሚቀጥለው እንሄዳለን። እሺ፣ ያው እንደምታዩት እንግዲህ እቺ ትንሽ ቀጣና ናት። ያው የእግር መንገዱን ተከትሎ ነው የሚጓዘው። ያው ዳርና ዳሩን የመስፋፋት ሁኔታ ብቻ ነው እንጂ እዚህ ግለሰቦቹ ጋር ብዙ የሚያጨቃጭቅም ነገር የለውም። እግዚአብሔር ለሚወደው እነሱም መብራት ገብቶላቸዋል። መንገድም ለማስገባት ያው ዝግጁ ናቸው። ከዚህ ያው ይህ ቤት እንግዲህ መመሪያ ሰፋ፣ ቀሲስ መመሪያ ሰፋ ይባላሉ። የእሳቸው ልጅ ናቸው። እሳቸው ኃይሉ ይባላሉ። በንግድ ዓለም ውስጥ ነው ያሉት። መንገዱ እንዲመጣ ያው እሳቸውም አብረው ብዙ process ለማድረግና ያው ከመንግስትም ሆነ ከግለሰቦችም ሆነ ግፊት ተደርጎ መንገዱ እንዲገባልን እያሉ ወደ ገዳማቸው ለማስገባት እነሱም እያስተባበሩ ነው ያሉት። እስኪ የምትለው ካለ አንድ ሁለት ቃል ነው።
መንገዱ ቢገባ አንደኛ አሁን ይሄ ራሱ በዚህ ያለ መስመር ማለት ነው ሙስሊሙ ራሱ በጣም 100% ፈቃደኛ ነው። በጉልበትም እንደው ብርም እርዱ ቢሉን እንረዳለን እያሉ አሁን ይሄ መንገድ ይታሰባል ይታሰባል ቢያንስ እንደ ወደ 10 ዓመት እንደዛ ይሆነዋል ይሰራ እየተባለ በአመት በአመት ያው ሙስሊሙም ተስፋ ቆርጧል። አሁን ይሰራል ይሰራ ሲባል ኧረ በአመት በአመት ነው እንደዚህ ነው ይላል። ግን ቢሰራ ይሄ ጭቃ ይሄ እዚህ ያለ ጭቃ በጣም አሰቃቂ ጭቃ ነው። አሁን ደርቆ አይታችሁት ነው ማለት ነው። በጣም ማንኛውም ሰው የጠፋው ጠፍቶ መንገዱ ቢገባ ፈቃደኛ ነው። ከኔ ጀምሮ ገዳሙም ያድጋል። አዎ በጣም ይኸውልህ ገዳም ቢገባ አሁን መብራት ማነው ተጠቃሚ የሆነ ህብረተሰቡ ነው። ያን መንገድ ቢገባ እኛም ተጠቃሚ ነን። በጣም ደስ የሚል ነው። እኔ በበኩሌ ያለኝን በአቅሜ
ስለዚህ የዘንድሮ ተነሳሽነት ደስ ብሎሃል?
በጣም ነው ደስ ያለኝ።
እሺ ወንድማችን እናመሰግናለን።
ፍጻሜውን ያሳምረው እንጂ
በዚህ 2 ወር ውስጥ እናስገባዋለን። ልጆቻችን ሰላም ያርግልን እንጂ።
አሜን።
እሺ።
ያው የምታዩት እንግዲህ ያው ድልድይ የሚያስፈልገው አንዱ ይሄ ቦታ ነው። እንግዲህ ያው እዛ ማዶም ላይ የምታዩት ተበርግጎ ነው ያለው። ትንሽ ይሄ አስቸጋሪ ነው። እንግዲህ እዛ ያለው መንገድ አንዷ ድልድይ ይህች ናት። ያው ገረገንታማ ቦታ ነው አካባቢው፣ ቆንጆ ነው፣ ለመንገድ ይመቻል። ግን ቦታው እዛ ላይ ያለው ያው ተበርግጎ ነው የሚታየው። ይሄ በራሱ የሆነ እንትን መብረቅ ነገር መጥቶ ወደ ታች ተደምርሶ ተደምርሶ ነው ያለው። አንዱ ድልድይ እንግዲህ ይሄ ነው ቦታው። ይሄ የምታዩት ያው ገረገንታ ቦታ አካባቢ ነው። ጠንካራ ነው እንግዲህ በቱቦም ተያዘ በብረትም። ያው እንግዲህ የኦርቶዶክስ ሃይማኖት ልጆቻችን ሌሎም የመንግስት አካላትም የተለያዩ ሰዎች ያው ግብአቱን እያደረጉ ያው መንገዱን በዛ አመት ውስጥ ሰርተው ወደ አቡነ አኖሬዎስ ገዳም እንደሚያስገቡልን ተስፋ አለን ብለን እንግዲህ ጀምረነዋል። ወደምትቀጥለው ድልድይ እንሄዳለን። ዳገቷ ይቺ ብቻ ነች እንግዲህ የምታዋት ብቻ ናት። ዳገት አካባቢ ያለችው መሬቱም ጠባቃ ነው፣ ቆንጆ ነው። ሌላው ሜዳ ነው። በቃ ጥርጊያው የአንድ ቀን ብቻ ነው። ምናልባት ያው እንግዲህ እንደነገርኳችሁ ቅድም ይህን የሁለቱ ድልድዮች ብቻ ነው ርብርቡ። ሌላው ያው ሁለት ሶስት አራት እስካቫተሮች መጥተው በአንድ ቀን ጠርገው ገዳሙ አቡነ አኖሬዎስ እንደሚያደርሱት ነው። ይኸው የምታዩት እዚች ላይ እንግዲህ ከርብ አላት። ወደ ታች ያለው ወንዙ ይሄ ነው። ይህንን ትተን ያው በዚህ ነው የምንሄደው። ከርቧ ይቺ ናት። በዚህ ባለችው ነው እንግዲህ በዚህ ሄደን ነው የዳኛውን ድልድይ የምናገኘው። ሜዳ ነው ይኸው የምታዩት። ይህም ተራራ አካባቢ ትንሽ ነካ ነካ ማድረግ ነው። ብዙም ቀላል ነው እንግዲህ እንደሚታወቀው ያው በውጭም ዓለማትም በዚህም ያሉት ወንድሞቻችን እንኳን አይደለም ይችን 5 ሚሊየን ሌላም ሌላም ማድረግ እንደሚችሉ ይህንንም መንገድ የአቡነ አኖሬዎስን የብቸኛውን ገዳም የብቸኛውን አባታችንን የደብረ ሊባኖስን ታሪክና ትውፊት የያዘ የጻድቁ የአቡነ ተክለ ሃይማኖት የመጀመሪያ ልጃቸው ሁነው ሲያገለግሏቸው ኑረው ቃል ኪዳናቸው ሁሉ ሰጥተዋቸው አሳድረውባቸው የሄዱ አጽመ ርስታቸው ያለ በእጅ የሚዳሰስ በጆሮ የሚሰማ ባለሙሉ ሀብት ወርቃማ የሆኑት አባታችንን ብቸኛው አባታችንን በእውነቱ ደግ የደሴ ሕዝብና ደጉ የሸዋ ሕዝብ እንዲሁም በውጭ ዓለማት ያሉት ሁሉ ቱሪስቶች ሁሉ እየመጡ እንዳይጎበኙት ተቀብሮና ተሰውሮ ያለውን ቦታችንንና አባታችንን በእውነቱ እግዚአብሔር ፈቅዶ እንደ በዘንድሮ ዓመት ይህ መንገድ የሚሰራ ነው ብለን ከልባችን ነው የተነሳ ነው። ለዚህ መንገድ ድካም ከብዙ ብዙ በላይ እናታችን እማሆይ አስካለ ማርያም ለዚህ መንገድ ያልደከሙበት፣ ያልወጡበት፣ ያልወረዱበት የለም። በእውነቱ አፈ ታሪክ ሳይሆን በመረጃ ገዳሙ ላይ እንዳገኘሁት በዚህ በዚህ ቦታ ሂደው ፕሮጀክት አለበት ቦታ አካባቢ ላይ መኪኖች የሚገኙበት ቦታ ላይ ያልሄዱበት ያልሮጡበት ጊዜ አልነበረም። ግን ያው ጊዜ ገብር ለእግዚአብሔር እንዳለው እግዚአብሔር ሲፈቅድ ጊዜው ሲደርስ ነው ነገሮች ሁሉ የሚሆኑት። በእውነቱ በዘንድሮ ዓመትም ሊሰራ ነው ስንላቸው በጣም ነው ደስ ያላቸው። ግን መጀመሩን እናፍቃለሁኝ፣ መጀመሩን እናፍቃለሁ። ከዛ በኋላ ደግሞ በእኔም ባለው አቅሜ ልጆቼን እየጠየቅኩኝ ይህም እኒህን ሶስት ድልድዮች መሰርተን ገዳማችን በ2 ወር ውስጥ ማስገባት አለብን። መንገዱ የሚጀመር ከሆነ ከመናገሻ ከገዳም የተነስቼ መጥቼ አቡነ አኖሬዎስ ቁጭ ብዬ የሚሰሩትን ሰዎች እየጸለይኩና እግዚአብሔርን እየጠየቅኩ የሚችለውን እያረኩ መንገዱ እንዲሰራ በጣም ፈቃደኛ ነኝ ብለው እናታችንም ያው ጤናም እያጡ ነው፣ ሽምግልናም አለ፣ 90 ዓመታቸው ነው፣ ያስገደዳቸው የለም። ወጣ ወረድ ደፋ ቀና ሲሉ ለወር ያክል ሰንብተው ጠጁን ጥለው ሰንጋውን አርደው ሁሉን ነገር አድርገው ነው የአቡነ አኖሬዎስ በመስከረም 18 ለ30 ዓመት ያክል እንግዲህ ያው ጢስ ከሚጠስበት ከኩበቱ ከከብቱ ቤት አውጥተው ከግለሰብ ቤት አውጥተው ይህን ቦታ የፀሐይ ብርሃን እንዲያይ ከጨለማ ወደ ብርሃን እንዲገለጽ አድርገው ያደረጉት ታላቋና ገናና የሆኑት እናታችን እማሆይ አስካለ ማርያም ናቸው። ስለዚህ እሳቸውንም መነሻ አድርገን ነው ይህ መንገድ ልንጀምረው የቻልነውና በእሳቸው አማካኝነት ያላችሁ በውጭም ያላችሁ በውስጥም ያላችሁ ልጆቻቸው የእስካሁኑ እንግዲህ ድካማችሁም ያደረጋችሁትም አድራጎት እንዳለ ሆኖ የዘንድሮ ግን በበለጠ ሁኔታ ህዳሴ ነው። በእውነት ይህ ትንሣኤ ነው። የዘንድሮው የመንገድ ስራ የአቡነ አኖሬዎስ ትንሣኤ ይባላል። ትንሣኤ ከጨለማ ወደ ብርሃን መግለጫ። ደጉ የደሴ ሕዝብ የሸዋ ሕዝብ ሲመጣ የግሸን ደብረ ከርቤ ክብረ በዓል ሲመጣ እንደ ሐይቅ እስጢፋኖስ እንደ ተለያዩ ገዳማትና አድባራት መኪናው መናኸሪያ ሆኖ ገዳሙ ታላቅ የብዙ መነኮሳት ወይም መነኮሳያት የሴቶችም የወንዶችም መነኮሳት መናኸሪያ ሆኖ እግዚአብሔር የሚባርክብን ቀን ቀን እንዳለን እንናፍቃለን። እንግዲህ ወደፊት ላለችው ያው ወደ ድልድዩ እንሂድና እዛ ላይ ደግሞ ነው እንላለን። ታወት ነው እንግዲህ የጥርጊያ ነው መንገዱ፣ ብዙም አያስቸግርም። ግለሰቦችም ጋር ምኖችም ጋር በሆነ ደስተኛ ነው ሙስሊሙ ህብረተሰብ፣ ክርስቲያኖችም በሙሉ መንገድ እንዲገባላቸው እናቶች፣ ነፍሰ ጡር እናቶች። ይቺ በጣም መጥፎ ውሃ ናት። ይቺ ስንት ሰው ነው ያባህለለችው፣ ስንት ሰው ነው የወሰደችው። እና ይህ መንገድ ገብቶ ማየት እንፈልጋለን እያሉ በእውነት በጉጉትን እየጠበቁ ነው ያሉት። የዘንድሮውን ዓመት በጣም በጣም እስከሚጀመር ያው እየጓጉና እየናፈቁ ነው ያሉት። ብዙ ለሴሌክት ገረገንት ማለት ነው። ያው መኪና ቆፋሪ ያስፈልገዋል። ይኸው የምታዩት ነው ማለት ነው። ይሄ material ከዚሁ አለ። ያው በቂ ባይሆንም ከፊሉን ይሸፍነዋል ብለን እንገምታለን። እንግዲህ የምታዩት ይሄ ወንዝ ነው። ይቺ ወንዝ ናት። እንግዲህ ስንቱን ሰው የጨረሰችና ያንባህለለች ወንዝ ናት። እንደ ሰው አስጠላ ትመስላለች። ውሃዋን ማፍላጋቷ ሲሞላ በጣም መጥፎ ነው። ደግሞ የጻድቁ የአቡነ አኖሬዎስ ክብረ በዓላቸው በ18 ስለሆነ እስከ 18 መስከረም 18 አፍላጋቶች ያው ብዙም ጊዜ አይጎሉም። ከባድ ነበረ። ያው በየጊዜው ያው አሻጋሪ ተፈልጎ በአሻጋሪ ነው የሚሻገረው ሰው። በስንት ችግር ነው የሚሻገረው አህያው፣ ከብቱ። በዚህ መንገዱ የንጉስ መንገድ ነው ይሄ። በዚህም አለ መንገድ ሙስሊሞቹ የሚሄዱበት፣ ወደዚህም ወደ ገዳሙ የሚያስከደው ይኸው ብቻ ነው መንገዱ። ከዛ አንጻር ያው እንግዲህ እንደምታዩት ትልቁና አንገብጋቢዎቹ ድልድይ ያው እላይ ያየነው ድልድይና ይሄ ነው እንግዲህ፣ ይሄ ነው ድልድዩ እንግዲህ በብረትም ተሰራ በተለያየ እንግዲህ የሙያተኞች ጉዳይ ነው እሱ። ያው የወረዳው አስተዳደር ጽሕፈት ቤት ገብተን ጠየቅነው። ባለሙያዎች ልኮ ይተችና እንግዲህ አቅም ላይኖረን ይችላል፣ ግን ይተች ብሎ ባቀረብንበት መሰረት መጥተው ወደ አራት የሚሆኑ ሰዎች ከሀገሮችም ሰዎች አሉ። እነሱ ሆነው ተቹት። ሲተቹት ያው ላይ ድቢል የሚባለው ውሃው ያለበት አካባቢ ድረስ ግምቱን ሲገመት የግምቱን ወረቀት ሲሰጡኝ 5 ሚሊዮን ይፈጃል አሉኝ። እና ያው እንግዲህ እንደምታውቁት ያው ለአንድ ሰው 5 ሚሊዮን ከባድ ነውና ያው አቀርቅሬ እንደው ዘንበል አልኩና ኧረ ምን ችግር አለው እንደው ጻድቁ እውነት እሰው ፈቃደው ከሆነ ልጆቸው አሉ በውጭም ዓለማት በኢትዮጵያም ያሉት አልፎም እናታችን እማሆይ አስካለ ማርያም ይህ መንገድ ብዙ ሲደክሙበት ኑረዋል። ስለዚህ ይህ መንገድ ካልተሰራ የኔስ መኖር ምን ዋስትና አለው? ምንስ አደርጋለሁኝ? በማለት ያው ዘንድሮ በቁርጠኝነት የተነሳንበት ይሄ መንገድ መሰራት ስላለበት ነው። ግድ ለብልጽግናው ለእድገቱ ብቻ ሳይሆን መንገዱ ሰው ሊያሻግርና ሊያላውስ አልቻለም። ሌላው ቀርቶ አይደለም መኪና አህያ እንኳን ነድተን አህያ እንኳን ጭነን መሸጋገርና መንቀሳቀስ አልቻልንም። በየአመቱ በየአመቱ የኢትዮጵያ መሬት በውሃ ተሸርሽሮ ያው አልቋል። በአይን የሚታይ ነው። እንግዲህ ያው ታላቋ ወንዝ ይችና ያው እላይ ያለው እና ወዳኛው ደግሞ ውሃው ምክንያቱም ወደ ገዳሙ መጥቶ ለጸበልም ሆነ ለገዳሙ ለተለያየ ስራም ሆነ ይውላል ተብሎ የሚገመት ታላቅ ወንዝ ውሃ አለ። እሱ ማስገባት የሚቻለው ያው መንገዱ ድልድዩ ሲሰራ ነው። ያ ሶስቱ ናቸው እንግዲህ በዋናነት ይሄና ላይ ያያችኋት እና ወዳኛው ላይ ያው እሱን አላዩትም። ያው በታሳቢነት 5 ሚሊዮን ይፈጃል ተብሎ የተገመተው ከሱ ጋር ስለሆነ ማለት ነው። የመጨረሻዋ የውሃ እንትን አፍላጋት ያለባት ጊዜያዊ ውሃ ነው፣ ወራጅ ውሃ ነው ያለባት። እናታችን እንግዲህ ይህን አስጀምረውት ይኸው የምታዩት እናታችን እማሆይ አስካለ ማርያም ቅድም እንደነገርኳችሁ ያልደከሙበት፣ ያልቆፈሩት ጉድጓድ እና ያልዘለቁት ተራራ እና ያልወጡት ቁልቁለት አልነበረም። አሁን ግን ምንም እንኳ ደከምኩበት ሰዓት ላይ ቢሆንም እንደምንም በጉልበቴ እየዳሁ ቢሆን መሰራት አለበት ብለው እሳቸውን መነሻ በማድረግ እና እንደነገርኳችሁ በእሳቸው ብዙ የመንፈስ ቅዱስ ልጆች አሏቸው። ከዛም አልፎ ደግሞ በራሳቸውም ተነሳሽነት የሚያደርጉት አድራጎትም አለ። ያው አንድ ሰው አስቦ አንድ በሬ ስቦ ይዘልቀዋል ተብሎ ስለማይገመት የጻድቁ የአቡነ አኖሬዎስ ልጅ እማሆይ አስካለ ብቻ አይደሉም። ስለዚህ ብዙ እማሆች አሉ፣ ብዙ አባሆች አሉ፣ ብዙ እህቶች፣ ብዙ ወንድሞች አሉ። በእውነቱ የመንፈስ ቅዱስ መንፈስ ቅዱስ የሚያቀብላቸው፣ በመንፈስ ቅዱስ የሚያድሩ፣ ጠዋት ማታ ከአምላከ ዳዊት ጋር የሚነጋገሩ፣ ከቅዱሳን አባቶቻችን ጋር፣ ከድንግል ማርያም ጋር፣ ከመላእክት፣ ከጻድቃን፣ ከሰማዕታት ጋር የሚነጋገሩ ብዙ ወንድሞችና እህቶች አሏት አገራችን ኢትዮጵያ። አሁን ከነዚህ ቅዱሳንና ገናናና ብቸኛ የሆኑት አቡነ አኖሬዎስ ገድል እያላቸው ገድላቸው ሳይታተም የእውቀት ቦታ፣ የእውቀት መነሻ፣ የትውፊት መነሻ፣ የታሪክ ማስታወሻ ሆኖ ያለ ቦታ ግን እንዳልሆነ ተቀብሮ ያለ ዛሬ የነበረ ያን የተቀበረውን ወርቅ አውጥተው እማሆይ አስካለ ማርያም ብርሃን አጎናጽፈው ብርሃን አልብሰውት ይታያል። ግን ከዚህ የበለጠው ትልቁ ብርሃን መንገዱ ተሰርቶ የተለያዩ የቱሪስት መስህቦች፣ የተለያዩ የቱሪስት ሰዎችና የተለያዩ የኢትዮጵያ ኦርቶዶክስ ሃይማኖት ልጆች እንዲሁም ሌሎችም ሃይማኖቶችም ሊሆኑ ይችላሉ። ቅርስና ትውፊት የሀገር ነው። ቅርስና ትውፊት ታሪክ የሀገር ነው። ሃይማኖት የግል ነው እንደሚባለው ሁሉ ይህ ቦታ ደግሞ የኢትዮጵያን ቅርስ የኢትዮጵያ ባለሟል የሆኑ ታላቅ አባታችን አጽመ ርስታቸው ያረፈበት በታሪክ አሻራ ተጽፎላቸው የሚገኝ በስንክሳራቸውም በመስከረም 18 የዕረፍታቸው መታሰቢያ ተደርጎ በየወሩም የሚታሰቡበት ታላቅ አባታችን ናቸው እና እሳቸውን ለማግኘት ብዙ እናቶች፣ ደካሞች፣ ሕፃናቶች፣ ሽማግሎች፣ ወዛዝርቶች፣ መኳንንቶች፣ መሳፍንቶች እንዲሁም አባቶች መነኮሳትና እናቶች ሊቃነ ጳጳሳት አባቶቻችን ሁሉ ወደዚህ ቦታ ለመምጣት ይጓጓሉ። ነገር ግን ይጓጉና የመንገዱ ጉዳይ ሲታሰብ እንደሚታወቀው ትንሽ አስቸጋሪ ውጣ ውረድ የበዛበት በመሆኑ ከአስፓልቱ ተነስተን 3 ኪሎ ሜትር የምትፈጅ መንገድ መስራት አቅቶን የደሴ ከተማ ከተቆረቆረች ጀምሮ ደሴ ከተማ ላይ ብዙ አብያተ ክርስቲያናቶች ሲሰሩ ሲታነጹ ብዙ ጉዳይ ሲደረግ ትናንት የተሰሩት ቤተ ክርስቲያኖች አድገው በልጽገው መንገድ ገብቶላቸው ውሃ ገብቶላቸው እናያለን። ይህ ቦታ ግን ብቸኛ ነው፣ ማንም የለውም። አሕዛብ መካከል ላይ ነው ያለው። ነገር ግን ይህንን ታሳቢ አድርጎ በማህበረ ቅዱሳንም ያለው ተኝቶ ነው ያለ፣ በባህልና ቱሪዝም ደረጃም ያለው ተኝቶ ነው ያለ። እንዲሁም የኦርቶዶክስ ሃይማኖት ልጆች ድርሻችንና ግዴታችንን ሳንወጣ በአቡነ አኖሬዎስ ገዳም ጉዳይ ላይ ተኝተን ያለ ነውና ለወደፊቱ ግን አሁን ባለንበት ደረጃ እናታችን እማሆይ አስካለ ማርያምን እሳቸውን እድሜና ጤና እንዲሰጥልን ለእሳቸው እድሜያቸውን እየለመን እንዲሁም ለተከታይ ልጆቻቸው ጸጋና በረከትን በእውቀት ላይ እውቀት በሀብት ላይ ሀብት በእንጀራ ላይ እንጀራን እያገኙ እንዲሄዱና እግዚአብሔርን እየለመን አልፎም በመላ የኦርቶዶክስ ሃይማኖት ልጆቻችን ታላቅ ድርሻ ወይም ታላቅ ግዴታ እንዳለብንና አቡነ አኖሬዎስ አንድነት ገዳም ሂደን ምን ምን አይተን መምጣት አለብን፣ ምን ያክል ቃል ኪዳን ተቀብለን መምጣት አለብን ተብሎ ተገምቶ ተተችቶ ሊታሰብበትና ሊወራለትና ሊገን ሊበለጽግ የሚገባው ገዳም ነው ይሄ ገዳምና። ስለዚህ ወቀደምተኒ ይከውኑ ድህረ እንደተባለው ቀዳሚያኖች ወደ ኋላ ይሆናሉ፣ ኋለኞች ደግሞ ወደፊት ይሆናሉ ተብሎ እንደተነገረው አቡነ አኖሬዎስ ወደ ኋላ ቀርተው ሌሎቹ ትናንት የተሰሩት ግን ወደፊት ተሻግረውና ወደፊት አድገው መነሻቸው እየታወቀ መድረሻቸው ግን ከባድ ሆኖ የሚታይበት ደረጃ አለው። ስለዚህ የእነሱን እንደ መነሻ አድርገን ይሄ ቦታ ለምን አልታወቀም፣ ለምንስ እስካሁን አልሰራንም የሚለውን ተግምት ውስጥ አስገብቶ ይህችን 5 ሚሊዮን ብር ለዚህ መንገድ እንዲሁም ለዚህ ቤተ ክርስቲያን መስሪያ ምንም ወይም ውሃ ለማንጫ ውሃውን ከድብል ከሚባለው ቦታ ወደ ገዳሙ ለማስገባት ምንም የሚቸግርና ምንም እንቅፋት የሚሆን እንዳልሆነ ያው ባለሙሉ ተስፋ ሆነን ለልጆቻችን ይህን መልእክት እናስተላልፋለን። ቀደም ያሰሩት ነው እናታችን ይኸው ጀምረውት ነበረ። መልሶ እንደገና ውሃ በልቶት ይኸው የምታዩት ነው። በዚህ ላይ ለማሻገር ማለት ነው። ከዛ እንግዲህ የምታዩት ድንጋይ ወደ 2 ቢያጆ የሚሆን ወንድሞቻችን እነ ዳዊት ሃይማኖት የሚባሉ ልጆች በደሴ የሚኖሩት ማይ ጋራ በመሆን ማያስካለ ማርያም ናቸው ይህን ያስመጡት። ያው ባለቤት የሌለው ንብረት ሜዳ ላይ የወደቀ ተቆጣጣሪ የሌለው ያው ውሃውም ሰውም ከብቱም ሲያንሸራትተው ያው የምታዩት ነው። እንግዲህ ለመነሻ ያክል እንግዲህ ይህ ሁሉ ድካምና ውጣ ውረድ ሲያደርጉ 90 ምናምን ወደ 80 ምናምን ዓመት እስከሚሆናቸው ድረስ እማሆይ አስካለ ማርያም ይህን ያክል ሲጋፉና ይህን ያክል ሲረባረቡ ነበረ። ግን ከጎናቸው ሆኖ አይዞህ አይዞት እናታችን አይዞህ በዚህ ይሁን ብሎ የሚገድፋቸውና የሚያስተባብራቸው ባለመኖሩ እስካሁን ወደ ኋላ ቀርቷል። አሁን ግን ባለው ደረጃ ከመንግስትም ጋር ከባህልና ቱሪዝሞችም ጋር ባለው የስራ ድርሻችንን እንዋጣለን። ምናልባት በዘንድሮ በተቃወሰው ሁኔታ መንግስት ገንዘብ ላይኖረው ይችላል። ስለዚህ ወንድሞቻችን እኛም ባለንበት ከኪሳችን ጀምረን ይህን ቦታ ይህን መንገድ አስገብተን ታላቅ ትልቅ ቦታ ላይ ማድረስ አለብን ብለው ያው ቃል ገብተውልናል። ሌሎችም ወንድሞቻችን በጎንደርም በዛም ያሉ የአካውንቱ ተከፍቶ ወደ አካውንትም የሚያስገቡ አሉ። በቃልም ሲሚንቶም ብረትም ብለው በቃልም የገቡ አሉ። ያው እንግዲህ በእጅ ያልተያዘ ነገር ያው ይሄ ነው ማለት ባይቻልም፣ ያው ግን የኦርቶዶክስ ሃይማኖት ልጅ አንዴ ከተናገረ ቃሉን ወደ ኋላ ስለማይል በእነሱ መነሻ አድርገን ያው በዘንድሮው ያው መኸር እንደደረሰ መንገዱን እንጀምራለን ማለት ነው። ይህንንም ያመጡት ያው እማሆይ አስካለ ማርያም ናቸው። ለምሳሌ 1፣ 2፣ 3፣ 4 ላይ አካባቢ ላይ ደግሞ አንድ ትልቅ አለ። ይህን ሁሉ ለማድረግ ያላደረጉትና እንደነገርኳችሁ ቅድም ያልገቡበት ሁኔታ አልነበረም። አሁንም ግን ሊሰራ ነው ተባለ። እንግዲህ አሁን ደርቆ ነው እንጂ የአካባቢው ሰው ራሱ ታሞ ተኝቶ ነው የከረመው። በእውነት እዚህ አካባቢ ያለ ጭቃ መሄጃ አይደለም ቀርቶ ይቻ አጥር ስላለ ብቻ በዚህ ላይ ተንጠላጥለን እንሄዳለን። ወደ ታች ሄድ የግለሰቦች ቤት ነው። ወደዛ ሾልክ በጣም አስቸጋሪ ቦታ ነው። አሁን ራሱ ሽታው በጣም አያረማምድም። ይህም በጣም ያው ብዙ ሰልፍ ያስፈልገዋል። እንግዲህ ያው ችግሮችን ያው እያየናቸው እንድንሄድ ከማለት አንጻር ነው። ያው የምታዩት እንግዲህ ታፔላዋ ጋር ደርሰናል። ያው እንግዲህ ከመስመሩ ገዳሙ ድረስ የሚያስኬደው መንገድ ይሄ ነው። ኪሎ ሜትሩ 3 ኪሎ ሜትር ናት። ያው ቅድም እንዳያችሁት በቪዲዮው ላይ እንደምታዩት ያው ከገዳሙ ድረስ እዚህ እስከምንደርስ ድረስ ያው አይቶ መገመትን መተቸትም ይቻላል ማለት ነው። ይኸው ታፔላው ጽጋጋ ጻድቁ አቡነ አኖሬዎስ አንድነት ገዳም ይላል። ያው አስፋልቱ ጋር ያለው መድረሻችንን እዚህ ነው። ከዚህ ተነስተን ነው እንግዲህ መንገዷን ገዳሙ የምናደርሰው ማለት ነው። እንግዲህ እግዚአብሔር አምላካችን አነሳስቶ ላስጀመረን አስጀምሮ ላስፈጸመን ወደ ባህሪ ክርስቶስ በድጋሚ ስሙ የተመሰገነና የተወደደ ይሁን። እንግዲህ በውጭ ዓለማት ላሉትም በውስጥም ላሉት ልጆቻችን እግዚአብሔር ሰላሙን አውርዶ የሰላም እጁን ዘርግቶ ለሀገራችን ለኢትዮጵያ መጽናናትን፣ መረጋጋትን፣ አንድነትና ፍቅርን፣ ሰላምን አዞ መጨረሻችንን እንዳሳምርልን የጀመርነውን ስራ ደግሞ ለፍጻሜ አብቅቶ ይህም ቦታ ለትውልድ እንድናስረክብ ሙስሊሙም ህብረተሰብ ክርስቲያኑም ህብረተሰብ በእውነቱ በዚህ መንገድ ተጠቃሚ ሆኖ እግዚአብሔርን ሁሉም ፈጣሪውን እያመሰገነ እንዲኖር ትውልድ ሁሉ የአባታችን የአቡነ አኖሬዎስን ትውፊታቸውን ታሪካቸውን ተቀብሎ ለትውልድ እንዳስተላልፍ እግዚአብሔር መልካም ፈቃዱ ይሁንልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። የጻድቁ የአቡነ አኖሬዎስ ረድኤታቸው፣ በረከታቸው፣ ጣዕማቸው፣ ፍቅራቸው፣ ሰላማቸው ለሁላችንም ይትረፈን። በእውነቱ እናታችን እማሆይ አስካለ ማርያምንም እግዚአብሔር አምላካችን ጤናቸውንና ሰጥቶ እድሜያቸውንም አርዝሞ ይህም መንገድ የጀመሩት ራሳቸው ስለሆኑ ከልጆቻቸው ጋር በጤናና በፍቅር እንዲያኖርልን አልፎም በውጭ ዓለማትም በኢትዮጵያም ላሉት ወገኖቻችን ሁሉ ለተጨነቁት ሁሉ ሰላምን እንዲያሰፍኑልን የአባታችን ረድኤት እንዲደርሳቸው እግዚአብሔር መልካም ፈቃዱ ይሁን። ማእሰረ ኃጢአትን እግዚአብሔር ይፍታ።
ለአኖሬዎስ ጻድቅ መጠነ ብዝኀ ሕማሙ፣ ለአኖሬዎስ ጻድቅ መጠነ ብዝኀ ሕማሙ ትዌድሶ።